በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ገብረ መንፈስ ቅዱስ ዘወርኀ ነሐሴ። በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። እንግዲህ ደስ ብሎት ወደ ኢትዮጵያ ወደ መጣበት ታሪክ እንመለስ። ወደ ኢትዮጵያ በመጣ ጊዜ እንዲህ አለ። የምታጸይፍ ሃይማኖት ካላቸውና በጎ ፍሬ ከሌላቸው ካላውያን አገር ያወጣኸኝ ጌታዬ ፈጣሪ አመሰግንሃለሁ። ይህችን ሀገርም ከአዋቂዎችና ከፈላስፎች የሰወርካት አንተ ነህ። እኔ ግን ወደ እርሷ እንድገባ በውስጧም እንድኖር በተራራዎቿ እንደ ወፍ እየዞርኩ እንድኖር አደረግከኝ። ሃይማኖቷም ከፀሐይ ይበልጣል፣ ፍሬ ምግባሯም ጨረቃን ከዋክብትን ይመስላል። ይህም ብሎ ወደ አደባባይ ወጣ፣ ተመላለሰም፣ በየተራሮቿም ዞረ። ምስራቋንና ምዕራቧን፣ ሰሜኗን፣ ደቡቧን እየባረከ ተክል ያለበትን እንደሚንከባከቡት እርሻቸውን በውስጧም ያሉትን ሁሉ ይንከባከባል። የተክል ቦታ ብዙ ታፈራ ዘንድ ውሃ እንደሚያጠጧት አባታችንም እንዲሁ ኢትዮጵያን በጸሎቱ ይራዳት ነበር። እሾሁን አሜኬላውን አጠፋላት። አሜከላ ያለው ሰይጣንን ነው። እሾህም ያለው ኃጢአትን ነው። ሰይጣን ሰውን እንዳያስት ከየሜዳው ከየአደባባዩ ሲያሳድደው ኖረም። አባታችን ወዳለበትም አይቀርብም ነበር። ባገኘው ጊዜ በመንፈስ ቅዱስ ሰይጣንም በነፋስ ፊት እንዳለ ትቢያ ይጠራርገው እንደ እሳትም ያቃጥለው ነበር። አባታችን ዋሻቸውን በውስጣቸው የሚኖሩትንና ሥራቸውን እየጎበኘ ኖረም። እርሱን ግን የሚያየው የለም፣ ኑሮ እንደ መላእክት ነበርና። ቅዱሳኑም በየዋሻቸው ዘግተው ባሉበት ሳይከፍቱለት ወደ ውስጥ ገብቶ በመካከላቸው ይቆምና ሰላምታ ይሰጣቸው ነበር። ከገዳማውያን ቅዱሳን አንዱ የደብረ ዊፋት ዮሐንስ እንዲህ ብሏል። እግዚአብሔር በጎ ነገርን ይገልጽልኝ ዘንድ ብዙ ዘመን በጸሎት ኖርኩ። ከብዙ ዘመን በኋላ ይኸውም ለሐዋርያት በጽርሐ ጽዮን መንፈስ ቅዱስ የወረደበት ሰኔ 5 ቀን ነው። በዚህም ዕለት በጸሎት ሳለሁ ልቤን ደስ አለው፣ አንደበቴ ረታ፣ ሕሊናዬ በራም። በጎ መዓዛ ሸተተኝ። የዕጣን የሽቱ መዓዛ አይደለም፣ ከእርሱ ይበልጣል እንጂ። እኔስ የጌታዬ የኢየሱስ ክርስቶስ ምጽአት መስሎኝ ነበር። በ9 ሰዓት ከዚያም መልካም መዓዛ ጋር ይህ ታላቅ ጻድቅ የተከበረ ተጋዳይ ንዑድ ክቡር አቡነ ገብረ መንፈስ ቅዱስ በሚያስፈራ በሚያስደነግጥ ግርማ ወደ እኔ መጥቶ በፊቴ ቆመና ሰላም ላንተ ይሁን አለኝ። ሁለንተናው ጸጉር ለብሶ ባየሁት ጊዜም ከፊቱ ከዓይኑም ከእግሩ ጥፍር ከእጁ በቀር ከአካሉ ጥቂትስ እንኳ የማይታይ ሆኖ የከንፈሩ ዙሪያ በሽበት የተከበበ ነበር። አፉም በከፈተ ጊዜና የሚያስፈራ ግርማውን ባየው ጊዜ ፈራሁ፣ ተንቀጠቀጥኩ። ልቤ በሆዴ መካከል እንደሚቀልጥ ሰም ሆነም። እኔ ብቻዬን ነኝና ረዳት እንደሌለው ሆንኩኝ። ሕሊናዬ ተነጠቀም፣ ጋኔን የያዘኝ መስሎኝ ነበር። ከዚያም ጊዜ በፊት ሥራውንና ዜናውን አልሰማሁም ነበር። ስለዚህ ፈጽሜ ፈራሁ። ዓለሙን ሁሉ የሚገዛ እግዚአብሔር አብ ብሩክ ነው። ወልድ ዋህድ ጌታችን ኢየሱስ ክርስቶስ ብሩክ ነው። የሚያጸና መንፈስ ቅዱስ በእውነት ብሩክ ነው እያለ ወደ ምድር በትምህርተ መስቀል ሲባርክ ባየው ጊዜ ፈራሁ። ይህን ተናግሮ በመሥዋዕት ጊዜ ዕጣን እንደሚያርግ 3 ጊዜ ባረከም። ከዚያም ተቀምጦ አየሁት። በልቦናዬም ከሰይጣን ወገን ቢሆን በሥላሴ ስም ይባርክ ዘንድ ባልቻለም ነበር አልኩ። በውኑ መልኩ እንዲህ ያለ ሰው አለ እያለ ይህን ሲናገር አቡነ ገብረ መንፈስ ቅዱስ ያንን ገዳማዊ እንዲህ አለው፣ ከወዴት ነህ? አገርስ ወዴት ነው አለው። በዚህ ገዳም ስትኖር ሥራ ምንድን ነው? ያ ገዳማዊ ግን የሚመልስለት ነገር አጣም። ፍርሃት ስለያዘው የአቡነ ገብረ መንፈስ ቅዱስን ነገር ይሰማ ነበር እንጂም ያይ ዘንድ ዓይኖቹን ባቀና ጊዜ ይፈራ ነበር፣ እንቅልፍም ይመጣበት ነበር። ምንም እንደማይናገር ይሆናል። አባ ባርከኝ ይለው ነበር እንጂም እርሱ ግን ቄስ እንደሆነ የማያውቀው መስሎት ነበር። እርሱ ግን በመንፈስ ቅዱስ ያውቀዋል። አንተ ቄስ ስትሆን ባርከኝ ትላለህን? አለው። ኑሮዬ በገዳም ሲሆን መች ቄስ ሆንኩ ብሎ አልባርክህም አለው። የተሰባሰባችሁ ሁሉ የትጉሃንን ምስጢር ተመልከቱ፣ የሚያውቅ እንዴት ይህን ይስታል? ያን ጊዜም አቡነ ገብረ መንፈስ ቅዱስ የመንፈስ ቅዱስን ነገር ከአባ ዮሐንስ ጋር ሲነጋገር ዋለም። ከዚህ በኋላ ተነስቶ ሄደ፣ ከእርሱም ተሰወረም። እርሱ ግን ከፍርሃቱ ብዛት የተነሳ አካሉ ሁሉ የተቀጠቀጠ ሆነም። በመሰማራት መንገድ በመሄድም ቢሆን በጻማና በድካምም ቢሆን በመስገድና በወዝም ቢሆን እንደርሱ የደከመ የለም። የሚነጥቀው አንበሳና ነብር ስለመሰለው ወደ እርሱ እስኪመለስ ድረስ በፍርሃት ቆየም። ከጥቂት ቀን በኋላ እንደ ልማዱም አቡነ ገብረ መንፈስ ቅዱስ ወደ እርሱ መጥቶ ሰላምታ ይገባሃል አለው። እርሱ ግን ሰግዶ እጅ ነሳው። ሲነጋገሩ አሉ። በፍርሃትና በየዋሃት ዘንበል አለም። ከዚህ በኋላ ልቡም በሃይማኖት አጸናም፣ ያን ጻድቅና ክቡር አውቆታልና። ከሰማይ በታችና ከምድር በላይ እርሱን የሚመስለው የለም። ስምህ ማን ነው? ከወዴት አገር መጣህ ብሎ መረመረው። አባቴ ሆይ ከሰው ወገን ተለይታ አይሃለሁና ንገረኝ አለው። አቡነ ገብረ መንፈስ ቅዱስም አባ ዮሐንስን ሀገሬ ንሂሳ ይባላል፣ ስሜም ገብረ መንፈስ ቅዱስ ነው አለው። ከሕፃንነቱ ጀምሮ በ3 ዓመት መልአኩ ከአባት ከእናቱ ቤት እስከወሰደው ድረስ የተደረገውን ሁሉ ነገረው። ያን ጊዜ ደስ ብሎት አባቴ ሆይ ምግብ ምንድን ነው አለው። ቤት ወይም ዋሻ አለህንም? በክረምትም ሆነ በበጋ ያለ ልብስ ራቁትህን እንደዚህ የምትኖረው አለው። አባታችንም ቀድሞስ የሰማይ ኅብስትን ስበላ ኖርኩ፣ ዛሬ ግን ምግቤ ከገነት ዕፅ ሰባት ሰባት ፍሬ ይሆን ዘንድ እግዚአብሔር አዘዘኝ አለው። ዳግመኛም ከአባትና ከእናቴ ቤት ከወጣሁ ጀምሮ ቤትን እሠራ ዘንድ አላሰብኩም፣ ወደ በዓት አልገባሁም፣ ልብስን እለብስ ዘንድ በልቦናዬ አላሰብኩም። ሳለምነው እግዚአብሔር የልቦናዬን ምኞት ይሰጠኝ ነበር እንጂ በገዳምና በተራራ እኖር ዘንድ በወንጌል ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎችም መጠለያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም እንዳለ አለው። በእውነት ብፁዕ አቡነ ገብረ መንፈስ ቅዱስ የእግዚአብሔርን ልጅ መሰለው። ዋሻ በዓትን ለመጠጊያ ዛፍን አላዘጋጀም። በበጋ ፀሐይም ቢሆን ወይም በሌሊት ውርጭ፣ በክረምት ዝናብም ቢሆን ራሱን የሚያስጠጋበት የለውም። ዳግመኛም ከሱ ተሰወረም። ከዚህ በኋላ ሌሎች የተሰወሩ ወደ ቤተ ክርስቲያን መጡ። ሰዎች ሳይገቡ እነርሱ ገቡም። እንደ መላእክት በስውር ነው እንጂ ተገልጠው አይደለም። ይጸልያሉ፣ እንደ ልማዳቸው እግዚአብሔርን ያመሰግናሉ። አቡነ ገብረ መንፈስ ቅዱስ በመጣ ጊዜ እነዚያ የተሰወሩት ሲያመሰግኑት መላእክት ደስ አላቸው። ሃሌሉያ! ይቅርታና ቅንነት ተገናኙ። ሃሌሉያ! ጽድቅና ሰላም ተስማሙ እያሉ ተቀበሉት። ቀስ ባለ ቃል አይደለም፣ እንደሚጮህ ነጋሪት በሚጣፍጥና በልዑል ድምፅ ነው እንጂም። አንዱ ጻድቅ ድምፃቸውን በሰማ ጊዜ ያያቸው ዘንድ ሄደም። አቡነ ገብረ መንፈስ ቅዱስን ሲያከብሩትና እንደ ጌታቸው ሲያመሰግኑት አይቶ አደነቀም። የሚያከብሩት መላእክት ብቻ አይደሉም፣ ሰውና መላእክት ሁሉ ያከብሩታል እንጂ። ዳግመኛም አቡነ ገብረ መንፈስ ቅዱስ እንደ ልማዱ ወደ አባ ዮሐንስ መጣም። ነብር በኋላው እየተከተለውና በፀጉሩ እየታከከ በግርማ ይናገር ነበር። አባ ዮሐንስም ነብሩን ባየ ጊዜ ፈጽሞ ደነገጠ። አባ ዮሐንስ አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ አባ ሆይ ወደ እኔ ከመምጣት የተነሳ እኔ እፈራለሁ አለው። ሥጋዬ ደካማ ነውና ይህም ነብር እኔም ባየ ጊዜ ተቆጥቶ ይጮኻል። እኔም ባየው ጊዜ መታገስ አልቻልኩም። ብፁዕ የሚሆን እርሱም ያን ነብር ዝም በል አለው። ታዘዘለት። ከእግሩ በታችም ተኛ።
አቡነ ገብረ መንፈስ ቅዱስም አባ ዮሐንስን ልጄ ሆይ ይህንን ነብር ለምን ትፈራለህ? ለሰው ይገዛ ዘንድ አዞታልና አለው። የጌታውንም ትእዛዝ ባፈረሰ ጊዜ በክንፍ የሚበሩ በእግር የሚሽከረከሩ እንስሳት አራዊት ሁሉ አንታዘዝም አሉት። ጠላትም ሆኑት፣ ሊበሉትም ወደዱም። ልጄ ሆይ ስማ፣ የእግዚአብሔርን ትእዛዝ የምትጠብቅ ከሆነ ያለ ጥርጥር በቅንነት ሕጉን ከተከተልክ፣ ንጽሕናን ገንዘብ ካደረግክ፣ የዚህን ዓለም ፍቃድ ቀድሞ እንደወጣ ከተውክ፣ እነርሱም ይፈሩሃል፣ በትእዛዝህም ይሄዳሉ አለው። አቡነ ገብረ መንፈስ ቅዱስም አንበሳና ነብር ከእግሩ በታች እየሰገዱለት ኖረ። እንዳዘዛቸው ያደርጋሉ፣ ትእዛዙንም አያፈርሱም። አባ ዮሐንስም ያንን ነብር ከአባታችን ከእግሩ በታች ተኝቶና በእጁ ጸጉሩን ሲዳስስ ባየ ጊዜ የእግዚአብሔርን ሥራ አደነቀም። ወንድሞቻችን ሆይ እግዚአብሔር ለአቡነ ገብረ መንፈስ ቅዱስ ያደረገለትን ተመልከቱ። ምንም ምን ለመሥራቱ የሚሳነው የለም። ከዕለታት በአንድ ቀን የመንፈስ ቅዱስን ነገር ሲጨዋወቱ አባታችን እንዲህ አለው፣ እገሌ የሚባለውን ቄስ ተመልከት። ወደ ቁርባኑ ሥርዓት ገብቶ የእግዚአብሔር መልአክ የቁርባኑ ቅዳሴ እስኪፈጸም ድረስ ከቤተ መቅደሱ አምድ በአፉ አሰረው። ስለማይገባው የኋሊት ያስሩታል። አባ ዮሐንስም የአቡነ ገብረ መንፈስ ቅዱስን ነገር በሰማ ጊዜ ፈጽሞ ፈራ። በቤተ ክርስቲያን ያሰሩት የዚያ ሰው በደሉ ምንድን ነው አለው። በደሉን ለምን ትጠይቃለህ አለው። ዳግመኛም ሥርዓተ ቁርባን ከተፈጸመ በኋላ እንደሚፈታም ከቤተ ክርስቲያን ወጥቶ ከሰዎች ጋር እንደሚቀመጥ ነገረው። ገዳማዊ የሚሆን አባ ዮሐንስም የማይገባ ሥራ የሠሩ ካህናት ሁሉ እንደዚህ ይታሰራሉን አለው። አቡነ ገብረ መንፈስ ቅዱስም በውኑ በእግዚአብሔር ዘንድ ማዳላት አለን አለው። የከበረ ሥጋውን ሳይገባውና ንጹሕ ሳይሆን ሃይማኖት የሌለው ቢሆን ደፍሮ የገባውን እንደዚህ ቅዳሴው እስኪፈጸም ድረስ ከአንዱ የኋሊት ያስሩታል፣ የሚገባውም ይገባል። መንፈስ ቅዱስ ከመሥዋዕቱ አይርቅም። የአቡነ ገብረ መንፈስ ቅዱስን ነገር በሰማ ጊዜ አባ ዮሐንስ የአባታችን ነገሩ እውነት መሆኑን ይረዳ ዘንድ ወደዚያ ቦታ ላከም። ዛሬ በዚህ ቤተ ክርስቲያን ለመቅደስ የሚገባ ማን ነው? ይህች ሳምንት የማን ተራ ናት ብሎ ላከም። ሁሉም እገሌ ቀሲስ ነው አሉት። ያ መልእክተኛ ቄሱን ዳግመኛ መረመረው፣ የሆነውን ሁሉ ነገረው። ያም መልእክተኛ ከቄሱ አፍ ነገሩን በሰማ ጊዜ ወደ አባ ዮሐንስ ሄዶ ነገረው። እርሱም ሰምቶ ፈጽሞ አደነቀም። የአቡነ ገብረ መንፈስ ቅዱስ ነገሩ እውነት ሆኗልና ቦታው ቅርብ አይደለም። አባታችን በራእይ ምስጢሩን ካየው ቄስ ያለበት ሩቅ ነው እንጂ። ወንድሞቻችን ሆይ አቡነ ገብረ መንፈስ ቅዱስ ያየውን ይህን ድንቅ ነገር ስሙ። ካህናት በዚህ ዓለም በሕይወተ ሥጋ ሳሉ ንጹሐን ያልሆኑ ካህናት ፍዳ እንዳለባቸው የተቀደሰውን ለተቀደሱት እያለ በአፉ ሲከስ መንፈስ ቅዱስን ያልተቀበለ እንዴት ይቀድሳል? ጌታችን ለሐዋርያት እንደነገራቸው እኔ ራሴን እቀድሳለሁ አላቸው። ከእርሱ መንፈስ ቅዱስን ሳይቀበሉ ሐዋርያት እግዚአብሔርን እንዴት ያከብሩታል? እኔ ራሴን እቀድሳለሁ የሚለው የዚህ ቃል ትርጉም የክርስቶስ ሥጋና ደም እንደሆነ ይተረጎማል። ካህኑ የክርስቶስ ሥጋና ደም ይሁን ባለ ጊዜ በእውነት ካህኑ እንዳዘዘው ይሆናል። ቅዱስ ጴጥሮስ በመልእክቱ የጠራችሁ ቅዱስ እንደሆነ እናንተም በሥራችሁ ሁሉ ቅዱሳን ሁኑ እንዳለም እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ የሚል ጽሑፍ አለና ለእያንዳንዱ በየስፍራው ሳያዳላ እውነትን የሚፈርድ አብን የምትጠሩት ከሆነ በእጅህ የምዳስሰው ካህን ሆይ ራስህን ከኃጢአት ሳታነጻ የመለኮትን ጉጠት መያዝ እንደምን ይቻላል? ሰው ሳይታጠብ በምግብ ጊዜ እጁን አስቀድሞ ወደ ጻሕል ያስገባልንም? ከበላና ከጠጣ በኋላ መታጠብን ያስከትላልንም? ቆሻሻውን ያላነጻ ያንን ሰው ምን ይሉታል? እርሱ እንደ ውሻ ይሆናል፣ በእሪያም ይመስሉታል። እናንተም ካህናት አስቀድማችሁ ራሳችሁን አንጹም፣ ከዚህ በኋላ ወደ መለኮት ሥራ ትመለሳላችሁ። ጌታ በወንጌል አንተ ግብዝ አስቀድመ በአንተ ዓይን ያለውን ምሰሶ አውጣም። ከዚህ በኋላ በወንድም ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ። ነገር ግን ውሃ ከቆሻሻ የሚያጠራው እጅ እግርና ፊትህን በአፋ ያለው ሰውነትን ሁሉ መታጠብ አይጠቅምምም። ውስጣዊ ሕሊናን ከኃጢአት ንጹሕ ማድረግ ይበልጣል እንጂ። የንጉሥን ቤት ከቆሻሻው አጽድተው መልካሙን እንደሚያነጥፉ ንጉሡም በገባ ጊዜ ደስ ይለዋል፣ ከእርሱ ጋርም ያሉት በክብር ደስ ይላቸዋል። እንደዚህም ካህናት ሆይ በሥራችሁ ሁሉ የተዘጋጃችሁ ሁኑ፣ ብልሆችም ሁኑ።
ነቢይ እግዚአብሔር እንዳይቆጣም።
ጥበብን አጽንታችሁ ያዙ፣ በእውነት መንገድም አትጥፉ እንዳለም። ካህን ሆይ እንዳይቆጣብህ ጥበብን አጽንተህ ያዝ፣ እጅህን ያለ ጥበብ ወደ እርሱ እንዳታገባም። ሴት ምድጃን በመክደኛ እንድታደርግ በውስጡም እሳትን ታነዳለች፣ በጉጠትም ታዘጋጃለች። ኅብስቱን አድርጋ በመክደኛ ትከድነዋለች፣ በበሰለም ጊዜ አውጥታ ለሚገባው ትሰጠዋለች። ያማረ ይሆናል፣ መዓዛው ከሩቅ ይሸታል፣ በጥበብ አድርገዋለችና። እንደዚህም ሁሉ የመለኮትን እሳት ትዳስሱት ዘንድ እናንተም ጥበብን ተማሩ። እንደ ምድራዊ እሳት አይምሰላችሁ፣ የሚያቃጥል እሳት ነው እንጂ። ወንድሜ ሆይ እወቅ፣ ተረዳም። ስህተትህን ለማድረግ ደፋር አትሁን፣ ራስን አጽናም። ምድር አፏን ከፍታ ከድንኳናቸው ጋር አቤሮንንና ዳታንን እንደዋጠቻቸው እንዳይፈርድብህ። የቆሬ ልጆችም ከምስክሩ የወጣች እሳት እንደበላቻቸው በመቃጠላቸው ማዕጠንታቸው ተቀደሰም። ካህናት ሆይ የሚነደውን እሳት እንዳትዳስሱ አስተውሉም። ከእናንተ አስቀድሞ የነበሩ ሌዋውያንን እንደበላች እንዳይበላችሁ። ዳግመኛም በድፍረታቸው ያገኛቸውን እወቁም። ራሳችሁን ንጹሕ ሳታደርጉ እንዳትዳስሱ፣ ፈጣሪያችን የሚያቃጥል እሳት ነውና እግዚአብሔርን የረሳችሁት ሁሉ ይህን አስተውሉ። ከጽድቅ መንገድ የወጡ እነዚህ ናቸው፦ ሐሰተኞች፣ ገዳዮች፣ የሰው ገንዘብ የሚሰርቁ፣ ባልንጀራቸውን የሚበድሉና ንስሐን የማያውቁ ዘማውያን ናቸው። ሥራቸው እንደዚህ የሆኑ ሁሉ ፍዳ እንዳያገኛቸው አይቅረቡም። አቡነ ገብረ መንፈስ ቅዱስ ካህኑን ሲያስሩት እንዳየም ሥጋውንና ደሙን በእጁ እንዳይዳስስ በጣቱም እንዳይነካ ነው። አቡነ ገብረ መንፈስ ቅዱስ ግን ክህነቱን በንጽሕና ጠበቀም። በንጽሕና ካልሆነ ግን የሚመጣው ፍዳ ለካህናት ብቻ አይደለም፣ ሰውነቱ ንጹሕ ሳይሆን የክርስቶስን ሥጋና ደም ለሚቀበል ሁሉ ነው እንጂም። ቅዱስ ጳውሎስ ሳይገባው ይህን ኅብስት የበላም ይህን ጽዋ የጠጣም የጌታችን ሥጋና ደም ስለሆነ ዕዳ አለበት እንዳለም፣ አሁንም ሰው ሰውነቱን ንጹሕ አድርጎ ከዚያ ኅብስት ይብላ፣ ከዚያም ጽዋ ይጠጣም። ሳይገባው ይህን ኅብስት የበላ ይህን ጽዋ የጠጣም ለራሱ መቅሰፍትን ይሻልና የጌታችን ሥጋ እንደሆነ ካላወቀ ሰውነቱ ንጹሕ ካልሆነ እንዳለም። ወንጌል ምልክትን ፈልግ፣ ስለሚያስይዘው ስለ ይሁዳ ታገኛለህ። ደቀ መዛሙርቱን ከእናንተ አንዱ ያስይዘኛል አላቸው። እርስ በእርሳቸው መምህር ሆይ እኔ ነኝን ተባባሉ። ይህን ኅብስት የምሰጠው ነው አላቸው። ከዚህ በኋላ ክቡራት በሚሆኑ እጆቹ የተቆረሰውን ኅብስት ለይሁዳ ሰጠው። ነገር ግን የይሁዳ ልብ ንጹሕ አልሆነም። የጌታ እውነተኛነት ሥጋውን በመቀበል እንዳልጠቀመው ለአቡነ ገብረ መንፈስ ቅዱስ የሚስጥር ሥርዓት የማይገባው እንዳይበላና እንዳይዳስሰው እንዲያድርጉ አሳየው። ሰውነቱን ከኃጢአት ንጹሕ ያድርግ እንጂም ንስሐ ከመግባት ወደ ኋላ ያለ ከክብር ወደ ኋላ ማለትን ያገኛል። ብፁዕ የሚሆን አቡነ ገብረ መንፈስ ቅዱስ እንዲህ አለም። ኃጢአት የሠራ ሰው ቢኖር ፈጥኖ ለካህኑ ይንገረው፣ ያን ጊዜ እንዳልበደለ ይሆናል። መንፈስ ቅዱስ ባደረባት በዚህ ሰው ቤተ ክርስቲያን ደስ ይላታል። እንደ ሙሽራዋ እንደ ክርስቶስ ንጹሕ ልብስን ለብሶ ወደ እርሷ በመጣ ጊዜ ንጽሕናን ገንዘብ ያደረጉ እንደ ኤልያስ ገዳማዊና እንደ አቡ ቀለምሲስ የመሰለም የእርሱ ብርሃን ጨለማን ያርቀዋል። ባንተ የሚያበራ የጸጋ ብርሃን እንደ ፀሐይ ብርሃን አይደለም። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን፣ አሜን።